ስም ማን ልበል?
ኃይለ ኢየሱስ አለሙ።
ኃይለ ኢየሱስ ምንድን ነው የሆነው?
አምስተኛ ክፍል እያለሁ ስፖርት ሰራ ነበር፣ ስፖርት ቤት።
Okay።
የሆነ time ሳላሟሙቅ ስፖርት ሰርቼ ወገቤ በጣም ተሰበረ። ከዛ እንዲህ አልፎ አልፎ ያመኝ ነበር። እዚህ ራሱ ከመጣ በኋላ የሆነ time እንዲህ ብዙ ስራመድ ተራምጄ በጣም እንትን ይለኝ ነበር። ከዛ annual ጸሎቱ ላይ እዛ ተፈወስኩና ከዛ ስራመድ ምናምን ምንም አይሰማኝም። ከዛ ከኋላ ደግሞ ስተነፍስ፣ በጣም ስተነፍስ እና እንዲህ high pitch መዝሙሮችን ስዘምር ትንሽ ይሰማኛል እዚህ ጋር። ከዛ last year በዚህ time ላይ እንጸልይ ነበር። ስንጸልይ በህልሜ apostle መዝሙር 102 ላይ ያለውን ነፍሴ እግዚአብሔርን ባርኪ አጥንቶቼም የሚለውን እንዲህ ቀኝ እጁን ጭኖብኝ፣ ከዛ እንዲህ ረዘም ይላል ህልሙ፣ እንደዛ ምናምን አለኝ። ከዛ ትላንት እዚህ ጋር እሱን ቃል apostle ስናገር በቃ የኔ ቃል ነው ብዬ አመንኩ። ከዛን ሰዓት ጀምሮ deep breathe ምን ባረግ ምንም የምሰማኝ ነገር የለም።
አሜን አሜን።
በናዝሬቱ ጌታ በኢየሱስ ስም ጭንቅላት ተፈውሷል። ማጅራት፣ አንገት ተፈውሷል። ትከሻ፣ ደረት፣ ሳምባ ተፈውሷል። ልብ ተፈውሷል። ወገብ ተፈውሷል። መገጣጠሚያ ተፈውሷል። እግር ተፈውሷል። ጣቶች ተፈውሰዋል።
ለዘላለም አይመለስም። ከላይ ላይ ተነስቷል። አጥንት ለምልሟል። በኢየሱስ ስም አሜን።
እሺ፣ ዳንኤል እባላለሁ። ከሆሳና ነው የመጣሁት። እኔ የሆነልኝ ከዚህ ከአንድ ወር በፊት፣ ከዚህ በፊት healing እዛ ናዝሬት Healing School በነቢይ ያሬድ በእግዚአብሔር ሰው የሆነ ህመም አሞኝ ነበረ። እዚህ ቆዳዬ ላይ አፍንጫዬ ላይ የሆነ ምልክት ወጥቶብኝ ያ ነገር ወደ ቁስል እየተለወጠ በጣም አሞኝ ነበረና።
ለምን ያክል ጊዜ አመመህ?
የካቲት አካባቢ ነው የጀመረኝ። የካቲት አካባቢ ጀምሮኝ እስከ አንተ ጋር የመጣሁት ግንቦት ነበረ። ግንቦት ላይ ነበር የመጣሁት፣ የዛሬ አንድ ወር ማለት ነው። የዛሬ 2 ወር።
ስራ ምናምን አቁመህ ነው?
ስራ እረፍት ወስጄ ቤት ተኝቼ ነበረ የታመምኩት ማለት ነው።
ሙሉ ከየካቲት ምናምን እስከ ግንቦት ታመሃል?
አይደለም፣ እረፍት እያመመኝ ነው ስሰራ ነበር። እያመመኝ ስራ እየሰራው ሚያዝያ አካባቢ ቤት በቃ አመመኝና ተኛው። እዛን ግንቦት አካባቢ ናዝሬት መጣሁና አንተ ጸለይክልኝ፣ የጠላት አሰራር ነው ብለህ ጸለይክልኝ። ከጸለይክልኝ በኋላ በጣም ለውጥ በህይወቴ ላይ በጣም ለውጥ አምጥቼ ያለውና ሰውነቴ መበርታት ጀመረ። ሰውነቴ መበርታት ጀመረ። እንደ ሄድኩኝ ወዲያው ነው በነጋታው ስራ የገባሁት።
አሜን።
ተነስቼ ማለት ነው። ቀድሞ የነበረኝ፣ ከመምጣቴ በፊት የነበረኝ ነገር በጣም ተስፋ መቁረጥ፣ ስራ እንኳን ምገባም አይመስለኝም ነበር። ሰውነቴ በጣም ይደክማል፣ በጣም ተስፋ ቆርጥ ነበርና ምቀጥል እንኳን አይመስለኝም ነበር። ግን ብዙ የተነገረኝን ነገሮች፣ የትንቢት ቃሎችን፣ አንተም የጸለይክልኝ፣ እግዚአብሔርም ያለኝ ነገር ሳስብ ወዲያው እንደሄድኩ በፍጥነት ነው የገባሁት ወደ ስራ ማለት ነው። እንደዛ 4 ዓመት እንደዛ የቆየ ሰው እንኳን አልመስልም ነበረ ስገባ ማለት ነው። እና እግዚአብሔር ይሄንን ነገር አድርጎልኛል። ህመሙ እንዳመጣጡ በእኔ ላይ አልጸናም፣ እንዳመጣጡ አልሆነም። በፊት የሚያስደነግጠኝ፣ የሚያስፈራራኝ፣ ውስጤ ላይ እንትን የሚለኝ ነገር ከቀድሞ እንደነበረው አልነበረም፣ ከኔ ጋር አልነበረም። እዛን ከመስሪያ ቤት የሚነሳ ነገር ነው አንተን attack ያደረገህ ብለህ ነበር የተናገርከኝና ከዛ በኋላ የነበረው ህይወቴ ፍጹም የተለወጠ ነበር። ፍጹም የተለወጠ። ለመዳን ብዙ ጥረት አድርጌ ነበረ። በጣም ብዙ ጥረት አድርጌ ነበረ። ሰዎች አይተውኝ የሚሉኝ ነገር ነበረ እና ይሄ ነው፣ ይሄ ነው፣ ይሄ ነው እያሉኝ ወደ ስድስት ጊዜ ነው የአበሻ መድኃኒት የጠጣሁት። ስድስት ጊዜ ማለት ነው። ከሶስት ጊዜ በላይ አንድ ሰው ሶስት ጊዜ ነው የሚጠጣው። ከባድ መድኃኒት ነው የጠጣሁት። በጣም በቃ ተስፋ ከመቁረጥ የተነሳ ማለት ነው ደክሞኝ እና ያ ነገር ሐኪም ቤት ሄጄ ስመረመር ጨጓራህን ጎድቶታል፣ ጨጓራ በጣም ጎድቶታል አለኝ።
አሜን። አሁን ምን ይሰማል?
አሁን ጥሩ ስሜት ነው የሚሰማኝ። አሁን እኔ አሁን እንደዚህ መቆሜ ራሱ ለእኔ ይገርመኛል። በጣም በጣም ነው የሚገርመኝ። እኔ እንደዚህ ቆሜ መሄድ ራሱ በጣም ይገርመኛል። እና ወደዚህም የመጣሁበት አንድም መመስከርም ስላለብኝ ረስቼ አንተም አስታውሰኝ በጣም ውስጤ እንትን በጣም እንትን ሲል አሳፈረኝ ነው መመስከር አለብኝ። እና ምንድነው ውስጥ ላይ ራሱ አሁን የሰው ከውጭ ነው የሚቆስለው፣ እኔ ከውስጥ ነው የቆሰለብኝ አፍንጫዬ ማለት ነው። ውስጥ ከላይ ጀምሮኝ ውስጥ ላይ የቆሰለብኝ፣ የቆሰለው ነገር ግን እንዳመጣጡ አልሆነም፣ እንዳመጣጡ አልሆነም። እና አንድ ቀን ዶክተር የሰጠችኝ መድኃኒት ነበረ። የትም ሐኪም ቤት ብትሄድ አንተ አትፈወስም ብለህ እግዚአብሔር ሲናገረኝ ነበርና ሐኪም ቤት ቁስሉ በጣም እያቃጠለኝ ሲመጣ በቃ ያስቸገረኝ ሲመጣ ሐኪም ቤት ሄጄ ዶክተሯ ክሬም ነገር ሰጠችኝና ክሬሙ የሚለው ግን ከላይ ተቀባ ነው የሚለው፣ እሷ ከውስጥም ተቀባው ስትለኝ አንድ ሁለት ቀን ተቀብቼ ሌሊት ላይ አንድ ድምፅ ሰማሁ። ክሬሙን አትቀባ የሚል ድምፅ ሰማሁ። ያንን ከዛ መቀባት ያንን ክሬም መቀባትም አቆምኩ። ውስጥ ላይ አፍንጫ ውስጥ መቀባትም አቆምኩ። በጣም ያስቸግረኝ ነበርና ትናንትና ደግሞ እዚህ ከተጸለየ በኋላ እዚህ ተኝተን ያደርኩበት አካባቢ ማለት ነው። እዚህ የሆነ ሰው በጣም እያባረረኝ ሳመልጠው አያለሁ። ሰውየው እያባረረኝ ሳመልጠው አየው። ልክ ካመለጥኩት በኋላ ግን ውጪ እንደሚዘንበው ዝናብ እዚህ ቤት ውስጥ በጣም ኃይለኛ ዶፍ ዝናብ ይዘንብ ነበር። ቤት ውስጥ ማለት ነው። ዝናብ እየዘነበ ከኔ ጋር የነበሩት ፓስተር ሳሚም ነበርና ሁላችንም ረጠበን። በጣም ከመርጠባችን እዚህ ጋር ወጥተን ጥግ ላይም ስንሄድ ጥግ ላይም ያበሰብሰናል፣ እዚህም ያበሰብሰናል። በጣም ዶፍ ዝናብ ሲያበሰብሰን አየው። ሰውየውን ካመለጥኩት በኋላ ያንን ሰው
አሜን። ድጋሚ አይመለስም። በኢየሱስ ስም ከሰውነት ላይ ተሽሯል። እግዚአብሔር ሞትን ካንተ ላይ ሰብሮታል። ድጋሜ በሽታ የሚባል አያይህም። የእግዚአብሔር ፈውስ ጸንቶልሃል። በኢየሱስ ስም ጨጓራህ ያሉት ምልክትም የለም። አንተ ሰላም ነህ።